السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሀይ በያላችሁበት ያላህ ሰላም እዝነት በረከት አይለያችሁ እያልኩኝ أهلا وسهلا تفضلوا مرحبا። ዛሬ በስቡሳ እንሰራለን። እዚህ ጋር እንደምታዩት ዘይት፣ زبادي፣ سميد፣ سكر፣ جوز الهند፣ ሶስት እንቁላል፣ ቫኒሊያ፣ baking powder አለኝ ማለት ነው። በዚህ ኮብ ነው ሁሉንም ለክቼ የማደርገው። ሁሉንም እያንዳንዱ ልክ እንደዚህ እንደ ስኳሩ እያረኩ እየሰፈርኩኝ የምሰራው ማለት ነው። ሶስት እንቁላል እዚህ ጋር አድርጌያለሁኝ። እንደምታዩት እዚህ ጋር አልመቼ ብሎ ካሜራ ሰሚጥ፣ ዝባዴ፣ ሱከር፣ እንቁላል አድርጌ አደባልቄ መትቻለሁ። ቀጣዩን ተከታተሉ ማለት ነው። ያው የአንድ ሰው ካሜራማን አስቸጋሪ ነው። እኔው ቀርጬ እኔው አማስዬ አይመችም እና እንደምታዩት ማለት ነው። መጀመሪያ እንቁላሉን ትመታላችሁ፣ ከዛ ስኳሩን ታረጋላችሁ፣ ከዛ ዘይት፣ ከዛ ደግሞ ዝባዴ እርጎ እንደዚህ በብርጭቆ እየለካችሁ ታረጋላችሁ። እኔ አሁን ይሄ ያደረኩት ሰሚጥ ነው። سكر 1 كوب፣ جوز الهند 1 كوب፣ سميد 1 كوب፣ ዘይት 1 كوب፣ سكر 1 كوب። ሁሉም እኩል መሆን አለበት፣ መበላለጥ የለበትም። መጀመሪያ እንቁላሉን በደንብ ትመታላችሁ። ለጥቃችሁ سكر ታረጋላችሁ፣ ለጥቃችሁ ዘይት፣ ከዛ ለጥቃችሁ ሰሚጥ፣ ለጥቃችሁ جوز الهند ታደርጋላችሁ ማለት ነው። አሁን ይሄ እየሞላሁ ያለሁት جوز الهند ነው። እሱን ታደርጉና ይኸው እንደዚህ እንደዚህ እያደረኩኝ ነው ሁሉንም እየሰፈርኩኝ ያደረኩት። ይሄ جوز الهند ነው። ትንሽ ሞላ ብሏል ማለት ነው። በደንብ ማማሰል ማደባለቅ በደንብ አድርጋችሁ ምስክ ማድረግ አለባችሁ ማለት ነው። ታቀላቅሉታላችሁ ደህና አድርጋችሁ በእጃችን ላይ በጠበቅ አድርገን ክንዳችንን መምታት አለብን እንዲደባለቅ ማለት ነው፣ እንዲዋሃድ። በነገራችን ላይ እንትን ካላችሁ ይሄ ማማሰያው ከአረባ ካለ ማሽኑ በዛም መምታት ይቻላል። እንደዚህ ያደረግን እያቀላቀልን ነው። فرن ተለኩሿል። እዛ ጋ እየጋለ ነው ማለት ነው። መኮራይፍ ለኩሻለሁኝ። መኮራይፍ አልኩኝ فرن ማለት ነው። እዚህ ጋር ደግሞ ይሄ የምታዩት ጥቁሩ ቫኒሊያ ነው። ትንሽ አደርግበታለሁ በግጣሙ ማለት ነው። ለእንቁላሉ ለሽታው በጣም አሪፍ ነው። በጣም ነው የሚጣፍጠው ይሄ ቫኒላው ሽታው ማለት ነው። እና እንደዛ አድርጋችሁ ቀላል ነው፣ ቀለል ያለ ስራ ነው። ብዙም ይሄን የሚያደክም አይደለም። ያው የምታደርጉትን እና የማታደርጉትን ለይታችሁ ማወቅ ብቻ ነው የሚያስፈልገው እንጂ ያን ያህል የሚያስቸግር አይደለም። ቀላል ነው ማለት ነው። ብዙ የሚካበድ ምግብ አይደለም። አረቦች አንዳንድ ጊዜ ይፈልጋሉ። ያው እነሱ ቤት ታውቃላችሁ ሻይ ቡና ግድ ነውና ሻይ ቡና ሲቀርብ ደግሞ ዝም ብሎ አይቀርብም። ላዚም የሆነ ኬክ የሆነ ነገር መቅረብ አለበት። ይሄ baking powder ነው። አንድ ማንኪያ ወሰድኩኝ። በትንሿ ማንኪያ ነው ያደረኩት። ከዛ ትንሽ እየጨመርኩኝ አልሞላም መሰለኝና ትንሽ ጨመርኩ ማለት ነው። አሁን ደግሞ ትንሽዬ نشا በቆሎ ዱቄት نشا ትንሽ እንጨምራለን ማለት ነው። በዛችው baking powder ባረኩበት ማንኪያ ነው። ልክ እንደ baking powder አርጌ አንድ ማንኪያና ግማሽ ተጠቅም ያለሁኝ نشا ወይም በአማርኛ በቆሎ ዱቄት ማለት ነው። ከዛ በደንብ አድርገን እናማስለዋለን። لازم ደህና አድርጎ መቀላቀል አለበት ማለት ነው። ይህ አድርጋችሁ ማማሰል አለባችሁ እንዲቀላቀል። ምክንያቱም ብቻውን ቁጭ እንዳይል ይሄ ከላይ ያደረግነው ደህና ሆኖ ምስክ መሆን አለበት። ሁሉም መቀላቀል አለበት።
እና ሲበሉት ቀላል ነው፣ ጣፋጭ ነው። በጣም ነው የሚወዱት አረቦቹ። ሻይ ቡና ጋር ለማድረግ በጣም ይመቻቸዋል። ትንሽ ከወፈረባችሁ ውሃም ማድረግ ትችላላችሁ። እኔ ግን ወተት ነው የተጠቀምኩት፣ ሀሊብ ስዑዲ ማለት ነው። ትንሽ ሩብ የምትሆን አረኩኝ። ላኪን ግን ይችም ትንሽ ልትበቃኝ አልቻለችም፣ ወፈር ብሎብኝ ነበርና ሌላም ተጨማሪ ትንሽ ጨምሬያለሁ። ቢያንስ ግማሽ ኮብ ይሆናል ማለት ነው። ሁሉም አንድ ላይ ተደባልቆ እንደዛ አድርጌ ደህና አድርጌ አማሰልኩት፣ አደበላለኩት። ሳስበው ወፈር ያለ መሰለኝና ጨመርኩበት ትንሽ ማለት ነው። ቢያንስ ግማሽ ኮብ እንደዛ ገደማ ይሆናል መሰለኝ። ትንሽ አደረኩበት ማለት ነው። አሁንም ድጋሚ ተጨማሪ እንደምታዩት እና በጣም አሪፍ ነው፣ ቀላል ነው። ሲሰሩት ማስቸግር ዝም ብሎ ማደባለቅ ነው። ያው የምናደርገው የሚያስፈልገን ግብአት ቤት ካለ በጣም simple የሆነ ቀላል የሆነ ነው አሰራሩ። ቡና ጋር ለማቅረብ እንግዳ ቢመጣ በቃ አይደለ ሁሉም ነገር ይመቻል። እንደዚህ ቀረብ አድርጎ ሻይ ጋር ቡና ጋር አብሶ ቡና ጋር ነው የሚመቸው። ይሄ በጣም ጣፋጭና ስኳር ስላለው ከሻይ ጋር ያን ያህል አይሄድም፣ ግን ከቡና ጋር በጣም አሪፍ ነው፣ ይመጣጠናል ማለት ነው። እና ሰርታችሁ ሞክሩት። በጣም ቀላል ነው። ሲበሉት አሪፍ እና ጣፋጭ የሆነ ምግብ ነው እላችኋለሁኝ። መቼም ሳውዲ አረቢያ ያለ ሰው ይሄን የማያውቅ ብዬ አላስብም። ሁሉም ያውቃል ማለት ነው። እዚህ ጋር ስንያው ላይ እኔ ያደረኩት ጣህንያ ነው። ዘይት ማድረግ ትችላላችሁ፣ ዝብዳ ማድረግ ትችላላችሁ። በቤታችሁ ያለውን ዘይት አይዲ ችግር የለበትም፣ ማንኛውንም ነገር ማለት ነው። እኔ ግን ጣህንያ ነው ያደረኩት እዚህ ጋር እንደምታዩት ግዛዙ ላይ ማለት ነው። አረቦች የታምር ጋር የሚበሉት የለም ጣህንያው፣ እሱን ነው የተጠቀምኩት። ኦልባውን እንደውም ላሳያችሁ ይሄ ማለት ነው። ታውቁታላችሁ አረብ ሀገር ያላችሁ ልጆች በደንብ አድርጋችሁ ታችኛው ስንያው እንዳይዝባችሁ ግዛዙ ይህንን ደህና አድርጋችሁ መቀባት ያኔ ማዳረስ አለባችሁ ታስር ያለው ማለት ነው። ያዛርጎ እንዳይቆርስባችሁ እንደዚህ አድርገን ስንያችንን ተቀባን በኋላ ያደበላለቅነውን ግብአት አመተን እንጨምራለን። በነገራችን ላይ ይሄን እስከምታቀላቅሉ ፍሩን ሸቅላችሁ ነው ስራ መጀመር። እናንተ እንደባልቃችሁ እስከምታበቁ ደህና ሆኖ በደንብ ይሞቃል። ከዛ ወስዳችሁ መጨመር ነው፣ አይቆይም። ከስር ምናልባት ከ10 እስከ 20 ደቂቃ ነው ቢቆይ፣ ምናልባት እንደውም እንደዛ አይቆይም፣ እስከ 15 ደቂቃ ምናምን ይበቃዋል። ትንሽ ደግሞ ከረኑ ቀየር እስክልልን ድረስ ከፈለግን እስከ 20 ደቂቃ ቢቆይም ችግር የለውም፣ እንዳያርብን አየት እያደረግን ማለት ነው። እንደ ሙቀቱ ደረጃ ነው። ሀዳ የሁሉም ፍሮን አንድ አይሆንም፣ እንደ ደረጃው ነው፣ እንደ ሙቀቱ። በፈጣን ካረጋችሁት በ10 በ15 ይበቃዋል። ቀስ ብላችሁ ደግሞ ከጠበቃችሁት እና ጊዜ ከሰጣችሁት እስከ 20 ደቂቃ ይሄዳል። እንደዛ አድርጋችሁ ታደርጉታላችሁ። ይህንን ደግሞ እንደዚህ መታ መታ ታደርጉታላችሁ እንዲስተካከልላችሁ፣ ጎደሎ ካለ ቁጭ ያለ ካለ ምናምን ተከልከል ተከልከል መደረግ አለበት ማለት ነው። እና ይህን ይመስላል ውዶቼ፣ ሰርታችሁ ሞክሩ። አሁን ቀጥታ ወደ ፍሩን ላደርገው ነው ማለት ነው። በጣም ቀላል እና ጣፋጭ የሆነ ምግብ ነው። ሰርታችሁ ሞክሩ በቤታችሁ ላችሁም አያስቸግርም። ቀለል ያለ ነው። እና ለቤቴ አዲስ የሆናችሁ like፣ share፣ comment፣ subscribe እያደረጋችሁ አዲስ ነኝ አበረታቱኝ እላችኋለሁ ውዶቼ። ያው እንግዲህ አበረታቱኝ አግዙኝ ነው የምላችሁ። ሌላ ምለው ነገር የለኝም ውዶቼ። ሰርታችሁ ሞክሩት። በጣም ጣፋጭና አሪፍ፣ ሲሰሩትም ቀላል ሲበሉትም ምቹ የሆነ ምግብ ነው። ሰርታችሁ ተመገቡ ሁላችሁም በያላችሁበት።
ሀገራችንን ሰላም፣ ፍቅር፣ አንድነቷን ይመልስልን። እውነት እንዳለች እንደነበረችበት ያደርግልን ሀገራችንን። አላህ አይቸግረውም። ይኸው እዚህ ጋር እንደምታዩት فرن አስገባሁት። በጣም ጨለማ ነበር። እንደምታዩት እዚህ ጋር ደግሞ አልቋል። حليب مكثف ነው ኬክ ላይ የሚጠቀሙት። እኔ ይሄንን የተጠቀምኩት። እናንተ سكر ም ማድረግ ትችላላችሁ። የፈለጋችሁትን سكر አፈልታችሁ አንድ ብርጭቆ ውሃ አንድ ብርጭቆ سكر አድርጋችሁ አፍልታችሁ መጠቀም ትችላላችሁ። እኔ ግን ሰዎች የሚወዱት ይሄንን ነውና ይሄንን የተጠቀምኩት። በጣም ጣፋጭ ነገር አብዝቶ ነው የሚጠቀሙት እና የሚወዱት የኔ ሰዎች፣ እሱን ተጠቀምኩኝ ማለት ነው። እናንተ ግን ስኳርም አፍልታችሁ መጠቀም ትችላላችሁ። ቤታችሁ ባላችሁ ነገር ወተትም አፍልታችሁ መጠቀም ትችላላችሁ። እንደ የቤታችሁ እንደሚመቻችሁ አድርጉ ማለት ነው። مش لازم حليب مكثف ብቻ መሆን የለበትም። እና ይህን ይመስላል። Like፣ share፣ comment፣ subscribe ያደረጋችሁ አበረታቱኝ፣ አጠንክሩኝ እላችኋለሁ ውዶች። ብያላችሁበት አላህ سبحانه وتعالى ሰላም፣ ፍቅር፣ አንድነት እየተመኘሁኝ በቀጣይ እንገናኛለን ኢንሻአላህ በተሻለ ቪዲዮ። አዳዲስ የምለቃቸው ቪዲዮ እንዲደርሷችሁ የደወል ምልክቷን ማጥቆሯን አትዘንጉ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። የሀገራችንን ሰላም፣ ፍቅር፣ አንድነት ይመልስልን። በቃችሁ ይበለን። ይህን ጅል ነገር አንስቶልን ይህን ስበስ መገዳደል፣ መጨካከን ወዳ ብሎ ሰላምና ፍቅር አንድነት ያምጣልን እያልኩኝ ይኸው ኬኩ ተዘጋጀ፣ ያለቀ ኬኩ አልኩኝ፣ በስቡሰው ማለት ነው። እና በዚህ መልኩ አልቋል። እኔ ከላይ ያደረኩት جوز الهند ነው ማለት ነው። ይህንን ይመስላል። ካሁን በኋላ በምንፈልገው style እየቆረጥን መብላት ብቻ ነው። بالعافية በሉ፣ بالعافية በሉ። አዎ እና በጣም አሪፍ ነው፣ ምርጥ ነው። እንደጠበቅኩት አይደለም ወላሂ በጣም አሪፍ ነው። ምርጥ ሆኖ ነው ይወጣልኝ። ይህንን ይመስላላችኋለሁ ውዶች። በቀጣይ እስከምንገናኝ ደህና ሁኑልኝ። አላህ ሰላማችሁን ያብዛልኝ በያላችሁበት። ኑ እንብላ። እዚህ ጋር እንደምታዩት wow ተስራ አከፋፈቱ ምናምን ደስ ሲል በጣም ነው የሚያምረው። በዚህ መልኩ ተሰርቶ አልቋል። ቀጣይ ቪዲዮ መለካቸው እንዲደርሷችሁ subscribe፣ like ማድረግ እንዳትረሱ። በድጋሚ በቀጣይ እስከምንገናኝ ደህና ሁኑልኝ። አብሽሩ። አላህ ይጠብቀን፣ አላህ ያግዘን። ሁላችንም በያለንበት ቤተሰብ፣ ሀገር ሰላም ይሁን እላችኋለሁኝ ውዶቼ። ሰላሙ አለይኩም ወረህመቱላህ ወበረካቱ። Bye bye። በቀጣይ እስከምንገናኝ ማሰላማ። አዎ like like አድርጎ እያለች ነው። Like እንዳይረሳ። ደህና ሁኑልኝ።